ደግሞ ውሽዬን አወቅሻት። ውሽዬ ደግሞ
የውሽዬ እንዳትረሽ እያሉሽ ነው።
40,000 ብር፣ no፣ 57,000 ብር፣ 42,000 ብር፣ 42,000 ብር። ውሽዬ ደግሞ ማስታወቂያ ሰርታላት ነበር ሀቢባ፣ እሷም ነው ማስታወቂያ የሰሩት። ውሽዬ ደግሞ ፀጉሯንም እግሯንም ጥፍሯንም ስትሰራ እዛ ቤተኛ ነበረች። እስቲ 42,000 ብር ድርሃም፣ 42,000 ድርሃም አበድሪ ስትላት ውሽዬ ገራገሯ ወስዳ 42,000 ብር ስጥት። የእሷን 42,000 ብር፣ የልጆቹን የስድስት ልጆቹን ደሞዛቸውን የ7 የ8 ወር ደሞዛቸውን ይዛ ሴትዮዋ ከሌላ ከሌላ ሰዎችም የተበደረችው አለ። እሱን እሱን ይዛ ሰኒ፣ የእኛ ሰኒ ናወቅሻት አይደለ? ሰኒ ንጉሴ፣ እሷን ራሱ አበድሪኝ ደረቅ cash ብላት ነበረ። እሷስ እግዚአብሔር ሲተፋት አላበደረቻትም። እሷ ቤት ሂዳ ተሰርታ ነበረ። ከዛ በኋላ ነገሩ ምን ሆነ? ልጅቷ ከትላንት ወዲያ ከዚህ ሀገር ጠፋች። የት እንደሄደች አይታወቅም። በቃ ይሄ ነው ያለው ነገር። ከዛ በኋላ
በመጀመሪያ ደረጃ ውሹዬ 46,000 ኬት አመጣች?
እሱን እኔ አላውቅም። የሚኪ ልንገርሽ፣ የሚኪ መጨረሻ የተዘጋበት ሀቢባ ቤት በቃ እንትን አለ። በእኔ ምክንያት ስለመጣችሁ በእኔ ምክንያት ይኸውልሽ፣ የሚኪን አልጨረስኩም።
ጉድ ገና እናብላለን። እሺ።
መጨረሻው ምን አለ? በእኔ አምናችሁኝ ስለተበላችሁ፣ የተበላችሁ የተበሉት ብቻ 70 ነበረ፣ 40 ምናምኖቹ ናቸው የተበሉት። የተበላችሁ ሙሉ ይቅርታ፣ በእኔ ብላችሁ ከሆነ ይቅርታ። ደግሞ receipt ኡን እንዳለ ለሀቢባ ላኩላትና ሂሳቡ ተደምሮ ሊከፈል የሚኪ ወዳጆች ደግሞ እኛ እንከፍልልሃለን፣ አንገት አደፋም፣ አንተ መተህ ተከራክረሃል ብለው ቃል ዜድ ሂጅበት ራሱ 50,000 ብር እኔ እሰጣለሁ አግዛለሁ ለሚኪ ያለች። ታግዞ እዳው ሊከፈል ነው። ባይታገዝም ይከፍላል።
ቀጮ፣ አሁን አንቺ ረዥም አወራሽ፣ እኛ እናውራ ቤታ።
አውራ፣ እኔ በቃ ጨርሻለሁ። በቃ ይሄ ነው።
Mute አድርጊ አሁን። እሺ።
እሺ ቆይ አንዴ አንዴ፣ መግባት የምትፈልጉ money gun እየሰጣችሁ ትገባላችሁ።
እኔ እኮ ውሽዬ ያ ገንዘብ ከየት አመጣ የምላችሁ ማለቴ በኢትዮጵያ ወደ 2 ሚሊዮን ገንዘቧ ነው።
ጋለሪ ሙሉ።
እንዴት ሰጠች?
4 ሚሊዮን ማርያም።
4 ሚሊዮን።
ቀጮ mute አድርጊ።
4 ሚሊዮን።
ወይኔ በህይወት የለችም ውሹዬ በይኝ። ወይኔ እናት፣ ወይኔ እናት።
አይደለም። አሁን ጥያቄው ግን ጥያቄው ቤታ፣ አሁን ጥያቄው ሚኪ እንደዛ ብሎ መጣ። አሁን ጭራሽ እነዛ ሰዎች ሳቢ ተበልተዋል። ጭራሽ ሌላው ደግሞ ማህበረሰቡ ሳቢ አዋጡና አቢባ ቤት ተቀምጦ ምንድን ነው የተባለው? ሳቢ አዋጡና በሚኪ ስም ለእነዛ ሰዎች ይመለስ። በዚህም ሄዳችሁ በዛም ሄዳችሁ ሳቢው የሚገባው የት ነው? ሚኪ እና ያቺ ሴትዮዋ ጋ ነው። ለምንድን ነው ህዝቡን የምታስጨንቁት?
ለምን ሚኪ
አሁን እዚህ ነገር ላይ ቤታ አንቺ
ለትና ለከበሩ ሰዎች የድሃ ቤተሰቦች ስለሆነ ለእነሱ ይከፈላቸዋል። አለቀ። ምክንያቱም አንዳንዶቹ ምን እንደምትላት ታውቂያለሽ? አንደኛዋንማ ጭራሽ ልጅሽንም ይዘሽ ስለምትመጪ በውስጥ በውስጥ ያወረቻት ልጅሽንም ይዘሽ ስለምትወጪ የልጅሽን ትምህርት ቤት መሸኛ ተቀበይ ምናምን ብላት መሸኛዋን ተቀብላ እየጠበቀቻት ነበረ። ገባሽ? የእሷን መከፈል ስላለበት ህዝቡ ደግሞ ይከፍላል። በሚኪም ገባ በሀቢባ ከባ ግራም ነፈሰ ቀኝ። ዋናው ነገር ምንድን ነው? የእነዚህ ምስኪን ልጆች ሚኪ ባለዕዳ አይደለም። በነገራችን ላይ ሚኪ ባለዕዳ አይደለም። ቃል ገብቶ በእሱ ምክንያት መጥተው ስለከሰሩ ግን የሚኪ ወዳጆችም ሆነ ሚኪ ይከፍላሉ። አለቀ። በሚኪ ገባ ወላ በሀቢባ ወላ በልጆቹ ዋናው ነገር መከፈሉ ነው። አለቀ። እኔ ግን ሀቅ የሚኪ የማንም ሀቅ የለበትም።
ሰላም ሰላም።
ሚኪ በሚኪ በስሙ የገባ ገንዘብ የለም። ማስታወቂያ ነው። እንደ ማንኛውም ሰው ተከፍሎት ማስታወቂያ ሰርቷል። አለቀ።
በሚኪ account የገባ አንድ
ሀሳብሽን ሰጠሽ፣ እሺ አቁሚ። እኛ ደግሞ እናውራ። አቁሚ በቃ አንቺ mute አድርጊ፣ እንዴ mute አድርጊ። በቃ ሀሳብሽን ሰጠሽ። አሁን ትልቁ point ሚኪ ሌላ እነዛን ሰዎች አስበልቷቸዋል። አሁን ደግሞ ሌላ ሰዎች ደግሞ ያልተበሉት ሳቢ ያዋጡና ለነዛ እንመልሳለን በሚል አቢባ ቤት ታክስ አለ ምናምን ምናምን፣ መግቢያ አለ መውጫ አለ፣ ምንም ችግር የለውም። ትቀበል እሷ ህይወቷንም ትኑር፣ እኛ አያገባንም። ድጋሚ እነዛ መበላታቸው ሳያንስ አዲስ ሰው ነፃ ገቢ ለማድረግ የሳቢ እጥረት አለ ተብሎ ይመስል አስገብተውም ሚኪ የሚሰራው ስራ ትክክል አይደለም። ገባሽ? የሳቢ እጥረት አለ የተባለ ይመስል መጥቶ ሰዎችን አዋጡልኝ፣ በእኔ ስም ደግሞ ለእነዚህ ሰዎች ገንዘብ እንመልሳለን በሚል ህዝቡን ኪስ ውስጥ መግባት ነው የያዙት። ይሄ ነገር ለምንድን ነው እናንተ ደጋፊ የሆናችሁ የቀረባችሁት? ኢትዮ እኔ ብቻሽን ሆነሽ የመጣሁት ይህን ጥያቄ ልጠይቅሽ ነበር። አንቺ ፍትሐዊ መሆን ነው ያለብሽ።
ፍትሃዊ ነው መሆን ያለብሽ። ገባሽ?
እኔ እኮ ፍትሃዊ ነኝ።
የማንም ደጋፊ
በማስረጃ እና በመረጃ ነው እኮ ነገሩ እንትን ያልኩት።
አሁን ሚኪ ስላወራ አይደለም። ያችኛዋንም ሴትዮ ትጠራ። ለምን ሚኪ ለምን ደበቃት?
አልመጣም አለች። አልመጣም አለች።
ለምን ሚኪ ራሱን የደበቃት ጓደኛው እኮ ነች፣ ወዳጁ ነች። አብረው የሚኖሩ ናቸው፣ አብረው የሚሰሩ ናቸው። ይሄ ህዝብ ይሄ ህዝብ ይኸውላችሁ ወገቡን ደክሞታል፣ አጥንትን የቀረው እየተቦጠቦጠ ነው።
ጠፍታለች፣ ጃፒ ጠፍታለች።
ሰላም ሰላም፣ ጃፒ እንዴት ነው አባቴ?
ህዝቡ ተበላ፣ ተበዘበዘ። በየአቅጣጫው ገንዘብ አምጣ ነው የምትሉት።
ኤላ ምን ፈልገህ ነው? ቆይ አንዴ ጃፒ፣ ኤላ ፈልጎህ ነው መሰለኝ።
No, አይ no መቆጣት ሳይሆን ያለውን እውነታ እኔ ጋርም አለ፣ እኔም መናገር እፈልጋለሁ።
እሺ አሁን
ጃፒ ያለው ነገር እውነት ነው። አንድ ወንድማችንም ጃፒ ከ4 ኪሎ አካባቢ ብር ከፍሏል። መረጃው ሙሉ አለ። ሚኪ ከልጅቷ ጋር አሁንም ድረስ ይደዋወላል። አልመጣም ብላ ሳይሆን ይሄ የተሴራ ሴራ ነው፣ ድብቅ የተደረገ ነገር ነው። እና አሁን ወግናችሁ ሳይሆን አሁን ድብቅ እኔ አመጣለሁ። ልጁ ይኸው share አደርግለታለሁ።
የተደዋወለበትን ቁጥር አምጣ።
መጀመሪያ በቪዲዮ ትገባና ከዛ ማስረጃህን ታሳየናለህ።
በቪዲዮ ትገባለህ። መጀመሪያ በቪዲዮ ግባ።
በቪዲዮ እገባለሁ።
የደወልክበትን no, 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 የደወልክበትን ቁጥር አምጣ።
ችግር የለም።
እኔ ሁለቱም ቁጥሩ አለኝ የሴትዮዋ አምጣው ቁጥሯ።
እኮ እኔ ልጁን share አደርገዋለሁ። አሁን ከስራ ሲወጣ ይመጣል እንዴ።
እባካችሁ ስልጣን አትፍጠሩ። ሰው እኮ ይኸውልህ፣ ይሄ እኮ ነው።
No ጃፒ፣ ያለ ስም ስም መስጠት ነው።
ጃፒ እንዴ
ይኸውልሽ ቀጮ እናንተ
No ያለ ስም ሳይሆን ለምን ይዋጣለታል?
ሚኪ ስሙ እንዳይነሳ።
ሲጀመር ለምን ይዋጣለታል?
ልትቆሙ ትችላላችሁ። ይኸውላችሁ ልንገርህ አንዴ brother፣
የሚያዋጣለት የሚወደው የሚያከብረውን ሰው ነው የሚሰጠው።
ይኸውልህ እኔ ከወደድኩትና ካከበር እኔ ከፈለግኩኝ ገንዘቤን አውጥቼ የመስጠት መብት አለኝ።
አንተ አልሰጠኸውም።
ይህን ልትቃወመኝ አትችልም።
በቃ ግን አሁን አሁን ጥያቄ ይኸውላችሁ ችግር የለው አንቺ መስጠት መብትሽ ነው።
የለም
አሁን ሰው መጥቶ ግን መረጃ አለኝ ምናምን ሲል ቪዲዮ ክፈት እና ማን እዚህ ስንት ህዝብ ቪዲዮ ሳይከፍት ስንት ነገር የሚያወራ
እና ታዲያ ይደዋወላል
ያለ ማስረጃ የሰው ስም እያጠፋ ቢሆንስ? ጃፒ ምን ሆነ?
በቃ ስለዚህ ቪዲዮ ክፈት አይባልማ።
ልጁ ይመጣል እንዴ?
ይኸውላችሁ ቪዲዮ መክፈት አለመክፈት አይደለም point ኡ።
እሺ ኤላ ልጁን አምጣው፣ ማስረጃ ይዞልን ይምጣ።
ልጁን share አደርግለታለሁ።
ከዛ ሚኪን እጠራዋለሁ።
አሁን እናንተ ወግናችሁ ሳይሆን መከራከር ያለባችሁ
ይመጣል ይመጣል፣ እዚሁ ጋር ታወራላችሁ። ግን እናንተ በመንጫጫት መሆን የለበትም። ለዛ ነው
ጃፒ ለምንድን ነው አንተ ጥላቻ ካለብህ ጥላቻው ግን no
ሚኪ ጓደኛችን ነው፣ ወንድማችን ነው፣ እኛ እንወደዋለን።
No በእውነት ተናገር ነው ይደዋወላል ያለው እኔ ሁለቱም ቁጥሯ ስሞክረው ነው የዋልኩት።
ለሀቅ እንቁም ነው።
በምን ቁጥር እንደተደዋወለ ያምጣልኝ።
እኔ አመጣለሁ። ልጁን ማስረጃ አለው እኮ አሁን እኮ አሁን እኮ በመቆጣት አይደለም ልታወሪኝ የሚገባው።
አምጣው አልኩ። በቃ አምጣው፣ ስታመጣው ታወራለህ። No አይ ማንም አልተቆጣም፣ ማንም አልተቆጣም።
እዛ ጋር የተበላው ወጣት ሊያሳዝንሽ ይገባል።
No
የተበላው ወጣት ሊያሳዝንሽ
እሺ እሺ ስማ ኤላ ልጁን አምጣልኝ። እሺ እኔ ልጁ ይኸው አንድ ቦታ ይሄን አንዋርን ላስወጣው።
እንዴ ካሳዘናችሁ እናንተ side ይዛችሁ ማውራት የለባችሁማ። የተበላው ወጣት ሊያሳዝናችሁ
side አልያዝንም። ስማ ይኸውልህ side አልያዝንም።
እንዴ side ከዚህ በላይ side አለ እንዴ?
ይኸው አንዋርን አስወጥቻለሁ። ስማኝ
ቪዲዮ ክፈት እያልሽኝ ነኝ እኔ
ስማኝ እሺ አንተ አይደለህማ ባለ ጉዳይ። ልጁ ይኸው አንድ ቦታ ክፍት አድርጌልሃለሁ። ልጁን ጥራው፣ አምጣው፣ ማስረጃ ይዞልህ ይምጣ።
እኮ share ከስራ ይወጣል።
ከዛ ያሳየን።
እኛ እኮ የተበሉ ልጆች እኮ እንዳሉ ኤላ የተበደሉ ልጆች እንዳሉ እኮ እኛም እናውቃለን።
ከ30 ደቂቃ በኋላ ከስራ እወጣለሁ ብሎኛል። Yes.
የተበሉ ልጆች እንዳሉ እኮ እናውቃለን። ግን አንተ ያልከው ሚኪ አሁንም ድረስ ከሴትዮዋ ጋር ይደዋወላል አይደል ያልከው? አምጣ እንደሚደዋወል አምጣ።
እሺ እኔ ማስረጃ አመጣ
የሚኪን እኮ ስማኝ፣ የተደዋወለበትንና የሴትዮዋ ያለውን አምጣ ነው ያልኩ። ሌላ ምንም አላልኩም።
አመጣለሁ። አይ ችግር ይመጣል።
ያልተበደለ የለም አላልኩም።
እና ደግሞ ህዝብ አይደለም የሚያዋጣው ጃፒ።
ጃፒ ስማ አንድ ነገር ልንገርህ።
እንዴ የሚሰጠው ደግሞ የፈለገ ሰው ነው። እኔ ከፈለግኩኝ የመስጠት እንትን አለኝ። በግድ አዋጡልኝ ብሎ ስቅስቅ አላለም። እኛ እንከፍልልሃለን ነው ያሉት። ይክፈሉለት።
ወይ ግን እኔ አንዴ ይቅርታ፣ ቤታውን በጣም የሚዲያን ህግ ታውቃለች። ቤታውን ምንድን ነው እነዚህ መንጫጫት፣ ወገንተኛ ደጋፊ
እናንተ ግማሹንም ያላዳመጥኳችሁ የለውም ነበር። አሁን በጣም
የአንቺ አልጋ መውረጃ ማድረግ ነበረብሽ። ዝም ብለሽ ወርደሽ እኮ ነው። ቤታ ልንገርሽ፣ አሁን እነዚህ ሰዎች ከሚንጫጩ ለሀቅ እንፍረድ። ሁላችንም ሀቀኛ መሆን አለብን።
እንዴ እኮ ያየነውን ነው የምናወራው አይደል? በሰጡ
አዎ ይሄ ነው point ኡ። ያላየነውን አናውራ ነው። እነ ቀጮ ያላዩትን እያወሩ ነው።
እኮ ግን ጃፒ ህዝብ አይደለም የሚያዋጣለት።
ምኑ ጋር ነው ቀጮ ያላየችው ነው ያወራችው?
እሺ
ህዝቡን አዋጡ እያለ እኮ ነው ሚኪ። አሁን ድጋሚ
አላለም። በመድኃኒዓለም ጃፒ ጌታን አላለም። ህዝብ ያዋጣል
ቆይ ቆይ፣ እንደዛ ካለ ይኸውልህ፣ እኔ አሁን ጓደኛዬ ነው ምናምን follow አደርጋለሁ።
No ቤታ ጌታን ህዝብ ያዋጣልኝ አላለም።
ዝም በሉ ቆይ፣ እየተለማመጡ
ካላለማ ምን አለ ይኸውልህ፣
No እንደማመጥ እናውራ።
ቆይ እኔ እንዴ እኔ ላውራ እንጂ ምን ነው እናንተ በስመ አብ ወመንፈስ ቅዱስ አፌ ላይ ቀባችሁ።
አውሪ ማሬ።
አሁን ማሬ
ይኸውልህ እሺ፣ አሁን ህዝቡ ይኸውልሽ እሱ ማለት ነው አዋጡልኝ ብላ ብሎ ከመጣ የራሱ ስህተት ነው። አምኖ ምን ብሎ ህዝቡን አዋጡልኝ ማለት የለም። ግን ካላለ ግን ህዝቡን እናውጣ ብሎ በገዛ ኪሹ አውጥቶ ገንዘብ ከሰጠ ምን አገባኝ? ገባሽ? እዚህ ጋር ህሊና ያለው ሰው ነው ያለው። ሕፃን ልጅ የለም። በከረሜላ የሚታለል የሚሸወድ ሰው የለም። ዳቧቸው ላይ ብብታቸው ላይ ፀጉር ያበቃቀሉ ትልልቅ ሰዎች ነን ያለን እንዳለ ማለት ነው። ገባሽ ማለት እና ሁላችንም እዚህ ጋር የምንተዋወቅ ሰዎች ትልልቅ ስለሆነ አይምሯችን ያስባል። ሰው ፈልጎ ገንዘቡን ከሰጠ አግዝሃለሁ ካለ እኛ ምን አገባን ታዲያ? ጃፒ።
Okay, thank you ቤታ። እኔ ጥያቄ ምን መሰለሽ ቤታ፣ ጥያቄ ትክክል ነሽ። አሁን አንቺ respect፣ አንቺ ሊቢያ ለታገቱት ሰዎች ስታሰባስቢ ነበረ ገንዘብ። ሚኪና ሀቢባ ሲጠየቁ እኛ አናሰባስብም፣ በሊቢያ ላሉት ሰዎች ህገወጥ ስደተኞች ናቸው ሲሉ የነበሩ ናቸው እና አላሰባሰቡም። እኛ እናመሰግንሻለን። ሁሉም የአራዳ ልጅ የሚወድሽ የሚዘፍንልሽ በሌላ ጉዳይ አይደለም። በምታረጊው ነገር ሁሉም ሰው ይከበራል። ተከብረሻል። አለቀ። እነዚህ ሰዎች ግን ህገወጥ ስደተኞች ናቸው፣ ለእነሱ እኛ አናሰባስብም ብሏል ሚኪና። አሁን መጥቶ ግን ህዝቡ እርዱኝ ብሎ ሚኪ እዚህ ጋር ሲቆም፣ አንድ አንድ አዳምጪኛ እህቴ፣ አንድ አዳምጪ።
No፣ እርዱኝ አለ ብለህ
አንድ አዳምጪ። በቃ በቃ ልጨርስና ታወሪያለሽ።
አላለም። እሱን አስተካክል። እርዱኝ አላለም።
ኧረ አዳምጪ እባክሽ እባክሽ።
ቀጮ ቆይ ጨርስና ከዛ በኋላ እንዳለ
ጨርስና ታርሚዋለሽ። ቆይ ጨርስ።
አላለም አላለም አላለም። ያላለውን ለምን
አዳምጫ። ሳታዳምጪ ምንድን ነው የምትጮሂው? ሀቢባ ቤት ቁጭ ብሎ እኮ አግዙኝ በቃ እናንተ እኛ እየሰማን ነበር እኮ አግዙኝ፣ record እኮ አለ እናመጣለን። አግዙኝና እንክፈል ምናምን። ለምሳሌ ራሱ የበላውን ብር ሌላ ሰው ደግሞ እንዲያግዘው መታገዝ ያለበት እግሩ የታመመ በሊቢያ እየተሰቃየ ያለ ሚሊየን ኢትዮጵያዊ አለ። ገባሽ? ለዛ ነገር ላይ የቆመ ሰው ሁሉም ሰው ክብር ይገባዋል። ወገንተኝነትን ይዞ ማለት ነው። ለኢትዮጵያውያኖች ሀዘን ተሰምቶት አሁን እዚህ ጋር መጥተው እነሱ ግን ምንድነው አላገጡበት፣ ይህንን ህዝብ ተሳለቁበት። እግዚአብሔር ወደ ላይ ያነሳሻል፣ ወደ ታች ደግሞ ሲፈጠፍጥሽ ከፍ ሲያደርግሽ አወዳደቅሽ አያምርም እያንዳንድሽ። እነዚህ ሰዎች አሁን አዋጣ ብለው ድጋሚ ሚኪ ሀቢባ ቤት ገብቶ በታክስ በቀረጥ ቤቷ እያስገባች ሰው follow የምታስደርግ ከሆነ ጭራሽ አሁን እሷ ቤት ደግሞ ገብቶ አዋጡ አታዋጡ እንደዚህ አይነት ነገር ትክክል አይደለም ነው። እኔ እንደ ሀሳብ ነው። እናንተ ደግሞ የራሳችሁን ፍርድ ስጡ፣ የክፍለ ሀገር ልጆች።
በቃ የአራዳ ልጅ በጣም ሀቀኛ ነው። እውነት ተናግራል። ጃፒ እናመሰግናለን። ግን አላለም። ሚኪ ያለ ስሙ ስም አትስጡት። አላለም። አዋጡልኝ እባካቸው የኢትዮጵያ ሕዝቦች እርዱኝ አላለም። በቃ ይቅርታ አለ።
ወዳጆቼ ያግዙኝ የቻልኩትን እካፍላለሁ ነው ያለው።
እና ከዚህ
አቶዬ አንድ ነገር ልንገርሽ። ቆይ አንድ ነገር
አንተኛው ኤላ ደግሞ ኤላ ከመጀመር በፊት ደግሞ
No፣ አንድ ነገር ልጠይቅሽ ነው። አንቺ መሳደብ አይደለም። እሺ አዋጡልኝ አላለም እንዴ? እኔንም አዳምጪኝ ታዲያ። እኔ እሺ
ያለ ስም መተህ እዚህ ጋር እኔ ባለሁበት ያለ ስም ስም ሰው አትሰጥም። ያልሐቁ ያልከው የተበደሉ ሰዎች አሉ ብለሃል። አዎ የተበደሉ ሰዎች አሉ። ግን ሚኪ ከልጅቷ ጋር still now ይደዋወላል ብለሃል። የተደዋወለበትን አምጣ አሳየኝ። ቪዲዮ
ልጅ ከ30 ደቂቃ በኋላ ይመጣል። መጥተዋል እኮ።
ይምጣ። በቃ አንተ
እሺ በቃ ይምጣ። እሺ ወንድሜ ይምጣ።
አንተ አልተበደልክም፣ አታወራም። የተበደሉ
አታርጊኛ። ለምን
ቀጮ ቆይ mute አታርጊው። ይኸውልህ አባት ልጁ ሲመጣ
mute አታርጊ ታዲያ እንዴ?
አይቻልም። ኢትዮ ማርያምን እንዳያወራ።
ስማኝ።
No አይደለም።
No።
አንድ ነገር
የተበደለ ልጅ ይምጣ ሚኪ።